يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن اهتدى بهديه إلى يوم الدين. وبعد، مستمعي الكرام، السلام عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله وبركاته. أعوذ بالله من الشيطان الرجيم. إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب.
ዓቅልን መጠቀም እንዳለብን በይኸው አያት ሲነግረን አላህ ሁሉን ነገር والله على كل شيء قدير ነው። አላህ ዓሊም ነው፣ ቃዲር ነው፣ ሙሪድ ነው ስንል ሁሉን የማድረግ ችሎታው አለ ሲባል شريعة الإسلامية ነቢያቶች የሚናገሩት ወሕዩ የሚናገረው እንዳለ ሆኖ በተግባር ደግሞ የሰው ልጅ የሚያየው ሊክደው የማይችለውም አላህ እንዲህ መሆኑን እነዚህ መስኑዓቶቹ እነዚህ ሐዲስ የሆኑት ነገሮች ፈጣሪያቸውን ያመላክታሉ። እያንዳንዳቸው አስተማሪ ስለሆኑ ለይህ ብሎ ምን አለ? إن في خلق السماوات والأرض ሰማይን መሬትን በመፍጠር ይላል። በሰማይና በመሬት፣ ሰማይና መሬት፣ በሰማይና በመሬት ውስጥ ያለውም የተለያዩ ነገራቶች የምናያቸው ሁሉ ይገባሉ። የሚገርም ይህን የመሰለ መሬት ሲዘረጋው እያንዳንዱን ተራራ ድንጋዩ ሲታይ፣ አፈሩ ሲታይ፣ ጥንካሬው ተዝቆ የማያልቅ፣ በመቼ ጊዜ ተሰርቶ አለቀ፣ በመቼ ጊዜ ተጠናቀቀ የማይባል خالق السماوات والأرض ስላደረገው ብቻ እንጂ በሰው አቅል ቢሆን አሸዋው ከየት፣ ድንጋዩ ከየት፣ መሐንዲሱ ምን ሆኖ እንዴት አያይዞት كذلك በጣም ብዙ ነገራቶችን እንትን ይላል። ሰማይን ስናይ ከታች ትንሽ ምንም ሰበዝ የምታህል ነገር የምትደግፈው ሳይኖር፣ ከላይ ክር የምታህል ነገር የምታንጠለጥለው ሳይኖር ይህን የመሰለ ግዙፍ ሰማይ በይህ መካከል ያለውን ሰውን ሌላውን ፍጡር ሰው ላይ ብቻ የምናየው የመልኩ መለያየት፣ የድምፁ መለያየት፣ የባህሪው መለያየት፣ ቀዩ፣ ነጩ፣ ጥቁሩ፣ ረዥሙ፣ አጭሩ፣ كذلك ጸባይ ያለው ጸባይ የሌለው የተለያየ ነው የምናየው። ሁለተኛ واختلاف الليل والنهار፣ ሌይልና ቀን ደግሞ መለያቸው። ቀን ይህን የመሰለ ብርሃን አይተን ይህ ገባ ሳይባል ደግሞ ድቅድቅ ያለ ጨለማ ሌይል፣ ያንን ጨለማ አስወግዶ ደግሞ እንዲህ አይነት ቀን ራሱ ቀኑና ቀኑ ይለያያል። ደግሞ አንዳንዴ አጭር ይሆናል ቀኑ፣ አንዳንድ ጊዜ ረዥም ይሆናል በራሱ፣ አንዳንድ ጊዜ ሞቃታማ ይሆናል፣ አንዳንዴ ብርዳማ ይሆናል። ሌይሉም كذلك አንዳንዴ ንጋ ቢሉት የማይነጋ ሌይል ይሆናል፣ አንዳንድ ሰሞ ደግሞ አጭር ይሆናል። በእኛ ላይ የተስተካከለ ሌይል ሲሆን በሌሎች ቀን ሲሆን በሌሎቹ ላይ ደግሞ ሌይል ብቻ ሆኖባቸው 5 ወር 6 ወር በጨለማ የሚያሳልፉ በተቅዲር ብቻ ብርሃን ብቻ ሆኖ ፀሐይ አትገባም ከተባለ ማን ነው የሚያስገባት? ቀን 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 ብቻ በ5 ወር 6 ወር የሚቆዩት። እንግዲህ ይሄው ሁሉ የማንን ቁድራ ነው የሚያሳየው? خالق السماوات والأرض ነው ይሄን የሚያደርገው ብሎ የሰው ልጅ አቅሉን መጠቀም دليلا عقلي ወሳኝና አስፈላጊ ነው እያለ ነው። አቅል በራሱ መሪ መሆን አይችልም። ግን መሪ ሲያገኝ ቁርአንና ሐዲስ ነቢያቶችን ሲከተል ትልቅ መሳሪያ ነው። ተካሊፍም የመጣው አቅል በተሰጠ ሰው ላይ ነው። ዝም ብሎ ብቻ ምንም ተፈኩር ሳይኖረው የሚጎተት ከሆነ አስቸጋሪ ነው የሚሆነው። ስለዚህ ሰማይን መሬትን كذلك በሰማይና በመሬት ያሉትን ሌይልና ቀኑን፣ ሌይልና ቀን ሲፈራረቅ በማጠርም ይሁን በመርዘም በብርሃንም ይሁን በጨለማ በአጠቃላይ لآيات خالق السماوات والأرض ለመኖሩ ይሄን ሁሉ የማድረግ ችሎታ ያለው ጌታ መሆኑን ትልቅ ማስረጃ ነው፣ ትልቅ ደሊል ነው። ለማ لأولي الألباب በአእምሯቸው በአቅላቸው ለሚጠቀሙ ሰዎች ይላል። ተፈኩር የሚባል ነገር በጣም ጠቃሚና የኻሊቀ السماوات والأرض ን ቁድራ ዓሊም ሙሪድ መሆኑን የምናውቅበት ስለሆነ ነው። ለይህ ብለው ረሱሉ عليه الصلاة والسلام ምን አሉ? تفكروا في مخلوقات الله ولا تتفكروا في ذات الله እንደተባለው አላህ سبحانه وتعالى ልናውቅ የምንችለው እንዲህ አይነትን የፈጠረ የሆነ ጌታ፣ ከፍጡራቶቹ ምንም ሊፈልግ የማይችል የሆነ ጌታ ሰማይን መሬትን ሲፈጥር ከሰማይ ከመሬት በፊት ሌላ ሞዴል ኑሮ ሳይሆን፣ አርሽን ሲፈጥር ከአርሽ በፊት ሌላ ኑሮ ሌላ ነገር ላይ ሆኖ ሳይሆን፣ ምንም ነገር ሳይኖር ይሄን ሁሉ የፈጠረ ጌታ አንድም ነገር ሳይኖረው፣ ይሄ መነሻ የሚባል ነገር አንድም ቁስ ሳይኖር ከዓደም ወደ ውጁድ ያመጣ የሆነ ጌታ ከተፈጠረ በኋላ ከፍጡራቶቹ ይፈልጋል ብሎ ማሰብ የዓቅል መበረዝ የዓቅል መበከል ካልሆነ በስተቀር እውነት ሰው ነው ወይ ይባላል። አቅሉ እንዴት ተጣሟል በራሱ? አላህ የሚነግረው፣ ረሱል ዓለይሂ ሰላቱ ወሰላም የሚነግሩት፣ ዑለማዎቹ የሚያስተምሩት እንዳለ ሆኖ ማንኛውም መክሉቃት ሳይኖር ይሄን ከፈጠረ፣ ይሄን ሲፈጥር ምንም ሳይፈልግ፣ ይሄን ሁሉ ሲፈጥር እኮ ከጂን ፈልጎ ከመላኢካ ከዛሊከ ከሰው ሳይሆን እነዚህ ሁሉ ሙሕታጆች እንጂ እነዚህ ሁሉ ለአላህ አንድም የረዱት አንድም ነገር ለሱ ያበረከቱት የሌላቸው ፍጡሮች ዙረው ለአላህ ጠቃሚዎች ናቸው። መውጫ መውረጃው ናቸው፣ መኖሪያው ናቸው። ከነዚህ ይጠቀማል፣ ከነዚህ ጋር ጅንስ ያለው ይወልዳል። ከዛሊክ ከተባለ ያው ሰው መሆኑን ረስቶ ወደ ሌላ ተቀይሯል። አቅሉ ኡላኢከ ከልአንዓም ያላቸውም አሉ እኮ፣ በልሁም አዶል ያላቸው። ምናልባት እነዛ አቅላቸውን የማይጠቀሙ እንስሳዎች ለሚበሉት ለሚጠጡት ካልሆነ በስተቀር ከዛ ያለፈ እህቲማም የላቸውም። ያውም እነሱ የተፈጠሩበትን ዓላማ እንኳ የማይስቱ ናቸው። ለመጫን የተፈጠረው ይጫናል፣ የሚታረሰው ይታረሳል፣ የሚታለበው ይታለባል። ያን የሚፈለግባቸውን እየሰጡ ነው ያሉት። የሰው ልጅ ግን አቅሉን ተሰጥቶ እነዚህን አስተንትነ የኻሊቀ ሰማዋት ወልአርድን ቁድራ ዋሕዳንያ ምንም አይመስል መሆኑን አውቀህ ጀነት ግባ ነው የተባለው። ይሄን ስላወቀም ደግሞ ለአላህ የሚጣመው ባያውቅ የሚጎዳው ኑሮ አይደለም። አላ ኩሊ ሐል ይሄ ሁሉ በራሱ ትልቅ አላህ አላ ኩሊ ሸይን ቀዲር ለመሆኑ إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። አሁን لأولي الألباب አለ። በአጠቃላይ ሰው ለሆነ ሁሉ አለ፣ ለአእምሮ ባለቤቶች ማለት ማስተንተን ለሚችሉ ተፈኩር ላላቸው ይሄ በራሱ ትልቅ አስተማሪ ነው። እነማን ናቸው እነዛ ኡሉል አልባብ የሚባሉት? የአእምሮ ባለቤት አቅላቸውን የተጠቀሙ እንደ መጃኒኖች ያላደሉ የሚባሉት ለብሶ የሚሄዱ ብቻ አይደሉም። እሺ።
الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا ربنا ما خلقت هذا باطلا سبحانك فقنا عذاب النار.
ኡሉል አልባብ ስንል እኛ እንደው ሰው ሆኖ ስለተፈጠረ ብቻ ሚን ኡሊል አልባብ ነው፣ የዓቅል ባለቤት ነው፣ የአእምሮ ባለቤት ነው፣ አቅሉን ተጠቅሟል እንዳንል ኡሉል አልባብ የሚባሉት እነዚህ ናቸው። አለዚነ እነዛ ናቸው ኡሉል አልባብ የሚባሉት አለዚነ የዝኩሩነ አላህ አላህን የሚያስታውሱ አላህን የሚዘክሩ መቼ ቅያመን ሐለ ከውኒህም ቃኢሚን ቁመውም እየተንቀሳቀሱ አላህን ይዘክራሉ። ወቁዑደን ተቀምጠውም አላህን ይዘክራሉ። ወአላ ጁኑቢህም በጎናቸውም ደገፍ ብለውም ተኝተውም የሚዘክሩ ናቸው ይላል። እንግዲህ የሰው ልጅ ከዚህ ውጭ ይሆናል ማለት ያስቸግራል። ወይ ቁሟል፣ እየሄደም ከሆነ ይቁምም ቁሟል፣ ወይ ተቀምጧል፣ ወይ በጎኑ ደገፍ ብሏል። ከዚህ ውጭ ምን ሊሆን ይችላል? ተንጋለለም ያው በጎኑ አረፈ ነው የሚንጋለለው በየትኛውም መልክ ቢሆን ማለት ነው። ስለዚህ ከይህ የተፈለገው ምንድነው? በማንኛውም እንቅስቃሴያቸው አላህን የሚዘክሩ የሆኑ። አይሻም ስለ ረሱሉ ዚክር ሲጠየቁ አላ ኩሊ አሕያኒ በማንኛውም ጊዜ ላይ ዚክር ከምላሳቸው አይነጠልም ነበር፣ አላህን ይዘክሩ ነበር እንዳሉት ሲሄዱም ሲቀመጡም ሲተኙም አላህን የሚዘክሩ ሰዎች ናቸው ኡሉል አልባብ የሚባሉት አሉ። ይሄ ሙጥለቀ ዚክር ነው። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ሊሉ ይችላሉ። በማንኛውም ሲጋ አላህን የሚያስታውሱ ናቸው። ወይም በዕዱል ዑለማዎች እንዲያሉት ይሄ የሶላተል መሪድን ሳይቀር ስለ ሶላት እያስታወሰ ነው እየነገር ነው። ከሀያት የተጠቀም ነው። አለዚነ የዝኩሩነ አላህ ቅያመን ማለት ጤነኛማ በሆኑ ጊዜና ቁመው የሚሰግዱ። ሶላት ዚክር ትባላለች። ያው ዚክር ውስጡም ስለሚገኝ يذكرون الله ማለት የአላህን ትእዛዝ የሚያከብሩ፣ ለአላህ የሚሰግዱ፣ አላህ ስገዱ ያላቸውን የሚሰግዱ ናቸው። ሶላታቸውን ቁመው ጤነኛ በሆኑ ጊዜና፣ وقعودا ቁጭ ብለው ደግሞ ባልቻሉ ጊዜና፣ وعلى جنوبهم ተንጋለው ደግሞ ቁጭ ብለው መስገድ የማይችሉ ከሆነ እስከዛ ድረስ ሶላትን የማያሳልፉ ናቸው የአእምሮ ባለቤት ማለት ብለዋል። ያንንም ተፍሲር ይይዛል። እውነት ነው። ረሱል عليه الصلاة والسلام ስላስተማሩ የዛ አይነትንም አሰጋገድ ዞሮ ዞሮ ሶላቱም ባይሆንም ማንኛውንም ሙጥለቀ ዚክርንም ቢሆን ሲንቀሳቀሱ ሲቀመጡም ሲሄዱም አላህን የሚዘክሩ ናቸው። እንዲሁም ደግሞ ويتفكرون في خلق السماوات والأرض በሰማይ በምድር ያለውን ፍጡር ሰማይና መሬት እንዳለ የእነሱም አስገራሚ ሆኖ በሰማይና በምድር መካከል ያሉት ፍጡሮች በሁለት እግሩ የሚሄደውን፣ በአራት እግሩ የሚሄደው፣ ተንሻሎ የሚሄደው ስንት ነገር አለ። لا عبادة كالتفكر እንደተባለው ተፈኩር ትልቅ ጠቃሚ ነገር ነው። ኢባዳዎች ሌሎችም አሉ በአካል እንቅስቃሴ የምንሰራቸው፣ ግን ይሄ ደግሞ تفكر ساعة أفضل من عبادة سنة ይላሉ እንደውም ዑለማዎችና ተመስጦ በቃ የአላህን ቁድራ وفي أنفسكم أفلا تبصرون እንዳለው የሰው ልጅ የራሱን አፈጣጠር እንኳ እንዴት እንዴት ተፈጠረ ቢያስተንትን እኮ የሚገርም ጉዳይ እኮ ነው። በጣም የሚያዓጅብ ነገር ነው ያለው። በራሱ እክትያር አይደል፣ በአባት እክትያር አይደል፣ በእናት እክትያር አይደል። خلق السماوات والأرض ምንም እናትን በማታቅበት አባትን በማያቅበት ከዛ ከፈሳሽ ውሃ ሁሉን ነገር አገጣጥሞ شيئا فشيئا እንደዛ ሆኖ መምጣት እንጂ ቀይ ልጅ ይሁን ጸይም ልጅ ይሁን ምንም በትእዛዝ አጭር ይሁን ረዥም ይሁን ሴት ትሁንልኝ ወንድ ይሁንል ብሎ የዚህ እንኳ አእምሮ የለውም የሰው ልጅ። ይችላል እንደሚያዝ እንዲህ አይነት ልጅ ነው የምፈልገው። እንደዚህ ሲወለድ ብቻ እንዴት ያለ ተወልደዋል በቃ ከዛ ካዩ በኋላ ነው እንጂ خالق السماوات والأرض ሁሉን ነገር ከዛ መሀል ደግሞ ሁሉን ሲሟላ ወይም አይኑ ተረስቷል፣ ጆሮው ተረስቷል፣ እግሩ የሚባል ነገር የለም። ከፈለገ ደግሞ እንደዛ አድርጎ አላህ አንዳንዴ ሊያሳይም ይችላል። ማን ያስገድድ? ሁልጊዜ 360 መገጣጣሚዎችን አሟልቶ መፍጠር በአላህ ላይ ግዴታ አይደለም እኮ፣ እያሳየን ነው እንጂ። ስለዚህ የራሳችንን አፈጣጠር እንኳ ብናየው ከሚገርመው ሁሉ የሚያስገርም እዚሁ መካከል የጸጉሩን ማደግ እንኳ ቢታይ ከውስጥ ያለው ደም ሆኖ ዝም ብሎ ያድጋል። የራስ ጸጉር ይላጫል፣ ያድጋል። ደም በሸእኑ እኮ ደግሞ ማድረቅ እንጂ ማብቀል አይችልም ነበር። የሆነ አትክልት ላይ እንኳ ደም ከፈሰሰበት ምንድነው የሚሆነው? መድረቅ ነበር። የጺሙ ያድጋል። ቅንድብ ላይ ደግሞ የፈለገው ቢሆን አትደግ ተባለ። ልክ እንደዛ ቢያድግ ይሄስ ምን ሊሆን ይችላል? እዚሁ ላይ ብቻ የሚያሳየንን كذلك ጸጉር እንደሚያድገው ጥርስ ደግሞ ከሂማላ እየተጎለጎለ እያደገ እያደገ ቢሄድ ምን ሊሆን ነበር? ወየት መቆም ያለው ስንት ነገሮች አሉ። على كل حال ወደዛ ተገባን የአላህን አፈጣጠር ብናስተነትን ብዙ ብዙ ደላኢል ቁድራዎችን የምናገኝባቸው ናቸውና أولو الألباب እነዚህ ናቸው። الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون ያስተነትናሉ። ማስተንተን ሁልጊዜ የሚከብረውን፣ የሚደኸየውን፣ የሚሻረውን፣ የሚሾመውን፣ የሚሞተውን፣ የሚኖረውን ብናስተነትን ተፈኩር ቢኖረን ብዙ ነገራቶች የአላህን ቁድራ ደላኢለል ቁድራውን የምናይበት የምናገኝበት ነው። ويتفكرون في خلق السماوات والأرض ይህን እያሉ ደግሞ ምን ይላሉ? ربنا يا ربنا ጌታችን ሆይ ما خلقت هذا باطلا፣ ይህ እንደው ለ عبث ለጨዋታ በከንቱ ዝም ብለህ አልፈጠርከውም። ይህን ሁሉ አስተንተነን አይተን ያንተን ቁድራ እንድንረዳበት ነው። ሁለተኛ የሰው ልጅም ሲፈጠር ዝም ብሎ እንዲህ እንደፈለገ በልቶ ጠጥቶ ሊቀር አይደለም። الله سبحانه وتعالى ከሰው ልጆች ኢባዳ አይጠቀምም ነው እንጂ وما خلقت الجن والإنس إلا ليعبدون። አላህ የሰው ልጅ ሲፈጥረው لحكمة يعلمها ولا نعلمها፣ ሰው እኔን እንዲገዛኝ ብሎ ልክ አንድ አባት አንድ እናት ልጅ ሲወልድ ወይ ዓሊም እንዲሆንልኝ ወይ ዱንያ ላይ እንዲጠቅመኝ ብቻዬን እንዳልቀር ብሎ ይፈጥራል፣ ይወልዳል። አላህ ፍጡርን ሲፈጥር ግን እኛ እንድንገዛው ብሎ ፈልጎ አልፈጠረም። لحكمة يعلمها አስገኘው የሰውንም ልጅ ልክ ሰማይን መሬት እንደፈጠረው አርሽን ኩርስይን ሌላንም እንደፈጠረው ለሕክማው አላህ ፈጠረ። ግን ከፈጠርኩህ በኋላ እንደፈለክ ዝም ብለህ በልተህ ጠጥተህ ትእዛዝ ሳታከብር እንደፈለክ ጨፍረህ ልሞት ሳይሆን ትታዘዛለህ። عاقبة الأمر ምን ሆኗል? ትእዛዝ ሆኗል።
የሰው ልጅ የፈጠርኩት በኢባዳ ላዛቸው ነው። ትእዛዙ እውነት ነው፣ ተግባራዊ ሆኗል። ከትእዛዙ ከኢባዳው ግን ተጠቃሚ አይደለም አላህ። እኛን እንድንገዛው ብሎ ከፈጠረማ ከኛ ኢባዳ ከሶላቱ፣ ከዘካው፣ ከሐጁ አላህ ተጠቃሚ ነው። ባንገዛው ተጎጅ ነው ልንል ነው። ተገዝተን የምንጠቅመው አንድም ነገር የለም። ሳንገዛ የምንጎዳው ነገር የለም። ተገዛንም የምንጠቅመው ራሳችንን ነው። አመፅንም የምንጎዳው ራሳችን ነው። ግን እንደው በከንቱ ዝም ብሎ ሰርቶ ማሳያ ለጨዋታ አይደለም። ዝም ብሎ ልጆች እንደሚሰሩት እቃቃ አይደለም። ሲፈጠር ትልቅ ዓላማ አለው። ኢባዳ አድርጎ ለጀነት እንዲሆን፣ እምቢ ካለ ደግሞ በጀሃነም ሊቀጣ እንጂ እንደፈለገ ሊሆን አይደለም። ሰማይ መሬትንም ሌላዎቹንም ፍጡራቶች እያንዳንዱ አስተማሪዎች ናቸው። የሰው ልጅ ብቻ ተነቦ የማያልቅ መጽሐፍ የሚባለው እዚህ ሰው ልጅ ላይ የሚገርም ስንት አትቂያዎቹን አንቢያዎችን የነሱን ባህሪ ስናያቸው አይደለም ሸህዋት ሳይኖርባቸው መላኢካ እንኳ ሰጅያ ሆኖ ያሉትን የሚበልጡ أفضل من الملائكة የሚባሉ ነቢያቶችን ያህል ይፈጥራል። ደግሞ እንደ ሰው ልጅ ደግሞ ይህ ላይ إن شر الدواب የተባለውን ደግሞ የተንኮለኛ ተንኮለኛ ደግሞ ሰው ላይ ስናየው ጅብም ቀበሮም ተኩላም ሊሰራ የማይችለውን የሰው ልጅ ሲሰራው ደግሞ ይታያል። ግን ይቺ ሁለት እግር ፍጡር እኮ ናት። እዚቹ ፍጡር ላይ መካከለኛ የሆነውን ስንት ነገር ነው የምናየውና ይሄ ሁሉ አስተማሪ እንጂ ዝም ብሎ የተፈጠረ አይደለም ነው የሚሉት ሙእሚኖች። ይህንንም ስታይ ያንን ተራራውንም ሜዳውንም ስታየው አውሬውንም ስታየው ሰውንም ስታየው ما خلقت هذا باطلا سبحانك نعتقد نزاهتك يا رب عن كل نقائص፣ አንተ ከጎደሎ ሁሉ የጠራህ መሆንህን እናምናለን። ሱብሓነላህ አልሐምዱሊላህ። አላህ ከጎደሎ የጠራ ነው። እኛ የሚጠበቅብን አላህ ተጎደሎም ከቦታም ከአቅጣጫም የጠራ መሆኑን ማመን ነው። እኛ የምናጠራው ነገር አይደለም። ለኻሊቅ ሰማዋት ወልአርድ ፊቱንም የጠራ ከይ ሁሉ ነቃይስ ጎደሎ ነው። እኛ ግን ምን ብለን ነው የምናምነው? አላህ ከጎደሎ ሁሉ ነፃ የሆነ ጌታ ነው። በጎደሎ ባህሪ አላህ አይገለጽም። ሁለተኛ እነህን የፈጠራቸው እኮ ዝም ብሎ ለባጢል ለከንቱ ሰርቶ ማሳያ ለጨዋታ ነው ቢባል ይሄ ነቅስ እኮ ነው። ካላንድ ዓላማ አንድን ነገር መፍጠር ይሄን ታረጋለህ፣ ይሄን የምታረግ ጌታ አለመሆንህንም እኛ እናምናለን። ፈቂና ያ ረብ ያንተን ነዝሃ ያንተን ከማላት ሙሉ በሙሉ ሳናምን ቀርተን ከመቀጣት ጠብቀን የተስተካከለ ዓቂዳ ስጠን ነው። የአላህን ነዛሃት የአላህን ቅዱስ መሆኑን የማያምኑ ሰዎች አላህን በማይገባ ባህሪ በመወለድ ሊሆን ይችላል፣ በቦታ በአቅጣጫ ሊሆን ይችላል። በተለያየ ነቃኢስ አላህን በፍጡር ባህሪ የሚገልጽ ሰው የሚጠብቀው ማን ነው? ጀሃነም ነው። ስለዚህ نعتقد نزاهتك يا رب بكل الكمالات የምትገለጽ ጌታ መሆንህን፣ ዓሊም መሆንህን፣ ቃዲር መሆንህን፣ ሙሪድ መሆንህን፣ ሌሎቹን ሲፋቶችን ሁሉ አምነናል። فقنا عذاب النار ከእሳት ቅጣት ከጀሃነም ጠብቀን እያሉ ደግሞ ዱዓ የሚያረጉ ናቸው ካለ በኋላ
ربنا إنك من تدخل النار فقد أخزيته وما للظالمين من أنصار.
አላህ ربنا يا ربنا إنك አንተ من تدخل النار ጀሃነም ያስገባኸው على التأبيد ሲሆን ነው። እንግዲህ ሙአበድ ከሆነ ሙእሚኖች የሚገባሉ። ያው የሙእሚኖቹ ተንዚፍ ነው፣ አጥፍተዋል። ተገዝታችሁ የጀነት ሁኑ ሲባል የኩፋሮችን የሙናፊቆችን ባህሪ የሰራ ሰው ለነሱ የተዘጋጀውን أعدت للكافرين የተባለውን ጀሃነም መቅመሱ አይቀርም። ግን على التأبيد ሁልጊዜ አይወጣም ተብሎ ዓቂዳው በክሎ በኒፋቅ የሚሆን በኩፍር ጀሃነም የወሰንክበት فقد أخزيته አዋርደዋል። ትልቅ ፈዲሃ ነው፣ ውርደት ነው። وما للظالمين ራሳቸውን ለበደሉ ሰዎች የላቸውም من أنصار አንሷሩን ማን ይረዳቸዋል? ሰዎች ራሳቸውን በደሉ ማለት በኩፍር ነው። ሰዎች አቂዳቸውን ሳያስተካክሉ ወደ አኼራ ከሄዱ በኋላ ነቢይ አይሸፋአቸውም፣ ወልይ አይሸፋአቸውም፣ መላኢካ አይሸፋአቸውም፣ የማንንም ረዳት አያገኙም። ولا يشفعون إلا لمن ارتضى። ሸፋአ ለማግኘት ራሱ የወልይንም ይሁን የነቢይን መጀመሪያ አቂዳውን ማስተካከል ግድ ይሆናል። አቂዳው ሳይስተካከል የሄደ ሰው ምንም ረዳት የለውም ነው እንጂ ለሙእሚኖች እንግዲህ ሸፋአ አግኝተው የማይቀጡም አሉ። ከገቡ በኋላ በሸፋአ የሚወጡም አሉ። ቅጣታቸውንም የተወሰነባቸውን ጨርሰው የሚወጡም አሉ። እነዚህ ግን በኩፍር የሄዱ ሰዎች ምንም አንሷር ሊረዳቸው የሚችል ማንም የላቸውም ይላሉ። እሺ።
ربنا إننا سمعنا مناديا ينادي للإيمان أن آمنوا بربكم فآمنا ربنا فاغفر لنا ذنوبنا وكفر عنا سيئاتنا وتوفنا مع الأبرار.
ربنا يا ربنا إننا سمعنا مناديا ينادي ወደ ዲነል ኢስላም ግቡ ብሎ የሚጣራን አንዱ ተጣሪው ረሱላችን عليه الصلاة والسلام ናቸው። ሁለተኛ ያው ቁርአን ነው። መቼም ረሱሉን ባሉ ጊዜ የሰሙ ሰምተዋል። ቁርአንን ግን إلى يوم القيامة የመጣው ሁሉ ይሰማል እና ወደ ኢስላም ተጣሪው ቁርአን የምንበለው ረሱል፣ ሌሎች ሙእሚኖችም ይጣራሉና ربنا إننا سمعنا مناديا ينادي للإيمان ምን ብሎ ነው የሚጣራው? أن آمنوا بربكم بأن آمنوا بربكم በአላህ ወህዳንያ እመኑ፣ በረሱሎች ሪሳላዎች፣ በአጠቃላይ በሙገየባት በሚታመነው ሁሉ እመኑ የሚልን ተጣሪ ሰማንና فآمنا አምነናል፣ ተቀብለናል። صدقنا به ይህን እውነት ብለን ተቀብለናል። ربنا فاغفر لنا በዚህ በኢማን ይሁንብህ ራሱ ተወሱላት አለው። በይህ በ عمل صالح በኢማኑ ይሁንብህ يا رب فاغفر لنا ذنوبنا ያሳለፍነውን ወንጀል ይቅርታ አድርግልን ማረን። وكفر عنا سيئاتنا سيئات ያለውም ያው መጥፎ ስራ ነው። صغائر ያሉ ሰዎች አሉ። على كل حال ዙኑብም ሰይአትም ያው የሚያስጠይቅ ስለሚሆን ነውና መለስተኛውም ይሁን ዋና ከባኢሮቹንም ይሁን ማረን يا رب ብለው የሚሉ ናቸው። وتوفنا مع الأبرار ከአብራሮቹ ጋር ግደለን ማለት አንድ ቀን ጨርሰን ማለት አይደለም። ስንሞት ከአብራሮቹ ዲዋን ከነሱ ማህበር አስገብተህ مع الأبرار አድርገህ ግደለን ማለት ነው። مع الأبرار ከአብራሮቹ ማህበር ሳይሆን ከሄደ ከፉጃሮቹ ማህበር ከሆነ እኮ አስቸጋሪ እኮ ነው። يا رب ስንሞት ከአብራሮቹ አንዱ ከአብራሮቹ ኢማናቸውን ይዘው አላህን ፈርተው جمع بر أبرار ነውና ከነሱ ሁነን የምንሞት አድርገን يا رب ከፉጃር ማህበር ሁነን እንዳንሞት يا رب اللهم تقبل። እሺ።
ربنا وآتنا ما وعدتنا على رسلك ولا تخزنا يوم القيامة إنك لا تخلف الميعاد.
ربنا يا ربنا ጌታችን ሆይ ብሎ وآتنا ይቺ ዋው ደግሞ እዚህ ላይ ገባች። ربنا حقق لنا كل ما وعدت لنا እዚህ ላይ እናርግና እንደገና እናጥፋለን። ቃል የገባኸውን ሁሉ በተግባር አውልልን يا رب። ሁለተኛ ዋዊቱ አጢፋ وآتنا ወይም ربنا حقق لنا ما سألناك እስካሁን የለመንህን ሁሉ አድርግልን። وآتنا ይችኛይቱና ما وعدتنا على رسلك حقق لنا ما سألناك يا رب የለመንህን የስታሁኑ መርሐባ በለን። ደሞም ዋይቱ እኮ አጢፋ ከሆነች የግዴታ ያስፈልጋታ። وآتنا ربنا ይህኛው የሙናዳው እንትኑ ሳይኖር وآتنا ዋይቱ ዝም ብላ አልገባችም ካላንድ ፋኢዳ እና ربنا حقق لنا ما سألناك يا رب እስካሁን የለመነውን ሁሉ ተቀበለን። وآتنا ደግሞም ዋዊቱን አጢፋ አረግን በዛ ላይ وآتنا ما وعدتنا على رسلك በሩሱሎች على لسان رسلك በነቢያቶች ምላስ በነቢያቶች መልእክት የደረሰንንም يا رب ተግባራዊ እንዲሆን አርግልን አለ። وعد الكريم لا يتخلف خالق السماوات والأرض እኮ ይሄን አረጋለሁ ብሎ ቃል ከገባ ያን በተግባር ያውለዋል እንጂ ያን ቃሉን ወደኋላ የማያረግ ጌታ ስለሆነ ዱዓ አያስፈልገውም ነበር። እንግዲያስ በሩሱሎች የተገባውን ቃል ተግባራዊ አርግልን ማለት እሱ የገባውን ቃል ወደ ኋላ ያስቀረዋል ተብሎ እባክህ ቃልህን ሙላ ሳይሆን እነዛ ቃል ከተገባላቸው ሰዎች አድርገን ለዛ አላህ እኮ ጀነት አስገባለሁ፣ እምራለሁ፣ መቃመም ትልቅ እሰጣለሁ ብሎ የገባው ለማን ነው? ለሙእሚኖች ነው አይደለም? አሁንም የምንፈራው ማን ነው? ከነሱ ሆኖ አለመገኘት ነውና እባክህ ቃል ከገባህላቸው ሰዎች አድርገን يا رب። ከነሱ መስመር ወጥተን ያ ቃል የተገባላቸው ሰዎችን የሚያገኘው ኒዕማ ሳያገኘን እንዲያንቀር አድርገን يا رب እባክህ አህል አድርገን ነው እንጂ وعد الكريم لا يتخلف አላህ እምራለሁ ጀነት አስገባለሁ ብሏል። ያለውን ሁሉ ተግባራዊ የሚያደርግ የሆነ ጌታ ነው።
ግን ከዛ ሳይሆን ቀርቶ የሰው ልጅ ከመስመሩ ውጭ ከሆነ እኮ የሁልጊዜ ኪሳራ ሊያጋጥመው ስለሆነ አህል አድርገን ያ ረብ። ከሙእሚኖቹ ስንኖርም ሙእሚን ሆነን ስንሞትም ሙእሚን ሆነን ከአብራሮቹ ስንኖርም ስንሞትም እያለ ነው። እሺ፣ እሷን ጨርሷት ነው። ولا تخزنا يوم القيامة إنك لا تخلف الميعاد። አመጣው ለዚሁ ብሎ እኮ የውመል ቂያማ እንዳታዋርድን፣ አንተ የገባኸውን ቃል የምታፈርስ ጌታ አይደለም እና አህል አድርገን። አሁን እኮ إنك لا تخلف الميعاد ና ربنا وآتنا ما وعدتنا እዚሁ ላይ እኮ እንትኑ ቃል የገባውን ስጠን፣ ቃልህንም አታፈርስም ብሎ፣ እንግዲያስ ያንተ ቃል የማይፈርስ ነውና ቃል ከተገባላቸው ሰዎች አድርገን ነው ያለው። እንግዲህ فاستجاب لهم መርሃባ ብያቸዋለሁ ሊል ነው። ኢንሻአላህ መለስ ብለን እናነሳዋለን። ከዱዓ ወደ ኋላ ፈግፈግ ብንል ይሻላል። የተያዘ ነው ኢንሻአላህ። በሰማነው ምሰራ አላህ ያድርገን። ሁሉንም አላህ ያሐቅቅልን ኢንሻአላህ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
يا الله، الله، يا الله.